ሴጣንም ቢሆን ያስታጥቁታል። አንተ ቡድን ሰዎች ናቸው እነኚህ። እነኚህ ኃይሎች የግላቸውን ፍላጎት ለማሟላት ይሄንን ነው የምጠቀመው የሚሉት ነገር የለም። እነሱ ግድ የላቸውም። ህወሓትን በደንብ ከኛ በላይ ያውቁታል። ብዙ ሰው የሚሞትብህ ከሆነ አይ ይህንንስ አላደርግም ትላለህ። ቆይ ሌላ ስትራቴጂ ቀይሳለሁ ትላለህ። አንዲት ነጥብ ለመያዝ ወይም አንድ ፕሮፓጋንዳ ለመንዛትና አንድ ቦታ ለመያዝ በሺዎች የምትቆጠር እየመጣህ እያስጨፈጨፍክ፣ አየህ፣ ይሄ they don't care፣ ለዓላማቸው ነው። ዜግነት ቢለያይ እንደ ሰው ታወራለህ፣ ሰው ሆነ ስለ ሰብአዊነት ታወራለህ። የአንድ ሀገር ዜጋ ስትሆን ደግሞ እንደ ሀገር ታወራለህ። ያን ግድ የፈለገችውን ትሁን ካልክ፣ አየህ፣ ይሄ ከሴጣን በቃ አጥፍቼ እጠፋለሁ እያልክ እኮ ነው። የሽግግር መንግስት ስትል ባለፈው ልጁን ይዞ ያኔ የተጨፈጨፈው ሰሞን ለዚች ሀገር እኔ ሁለቴ እንደሞተ ነው የምቆጥረው። አሁን ትላንት ነው ከትላንት ወዲያ እንደገና ጦርነት ላይ ልጁን ትቶ የተሰዋ ወታደር የሰሜን እዝን ሲመቱ ልጁን ይዞ ተረፈ። አሁን ሞተ እንደገና። ሁለቴ ነው የሞቱት እነኚህ ሰዎች። መሻሸት ሲመቻች ነው የቆየው። አንተ በመንግስት በነበርክበት ጊዜ እንደ ግብ አገር አድርገህ አገር ስትዘርፍ፣ ኮንስትራክሽን ድርጅት አቋቁመህ ምሽግ ስትሰራ ጦርነቱን እየፈለግከው ነው፣ እያቀድከው ነው። እና ተፈጥሯዊ ባህሪያቸው ነው። ለራሳቸው ስልጣን ኢትዮጵያን የሚፈልጓት እስከ ዘረፏት እስከ ገዟት ጊዜ ድረስ ነበር። So ያ ሲያልቅ አየህ plan B የታቀደ የተዘጋጀ ነበር። አንዳንድ የተበላሸባቸው ነገር አለ of course። ስለዚህ ይሄ ተፈጥሯዊ ባህሪያቸው ነው። የምዕራባውያኑን ብንመለከት ደግሞ በተለይ የአሜሪካን ብንመለከት ይሄ ከሁለተኛው በተለይ የዓለም ጦርነት በኋላ አሜሪካ በጦርነቱ ብዙ ጉዳት ስላልደረሰባትና እሷ ጋም ስላልተካሄደ የምዕተ ዓመቱ power ሁና ወጣች። የእንትንን ትመለከታለህ። ይሄ የአየር ንብረት ለውጥ ላይ ወጥተዋል፣ አይሰሩም። Basic የሆነና መሰረታዊ ችግሮች ላይ አይሰሩም። የህዝባቸውንም ችግር ትተውታል። የእነሱ infrastructure ራሱ ከኦባማ ጊዜ ጀምሮ ብዙ promise የተገቡ ነገሮች ነበሩ። እነ ጃፓን፣ እነ አሜሪካ፣ እነ ቻይና በጣም ፈጣን የባቡር መስመሮችን እየሰሩ እየገነቡ ሲያዩ አሜሪካ መቼ ነው የተሰራው? እንደዚህ focus ኣቸው ሁሉ ወደ ውጭ ነው እና ዓለምን መቆጣጠር ነው። ይሄ ደግሞ አሁን አሁን በራሳቸው ጸሐፊዎች ሳይቀር እየተተቸ ያለውና ወደ ውድቀት እየሄደ ያለ ፖሊሲ ነው። ምክንያቱም ዓለም እንደዛ ሆኖ አይቀጥልም። So የነኚህ ሁለት ፍላጎት የወያኔ ኢትዮጵያን የመግዛት ፍላጎት፣ ራስን ብቻ ማዳመጥ፣ የአሜሪካና የምዕራባውያን ደግሞ ዓለምን የመቆጣጠርና exploit የማድረግ፣ የመበዝበዝ፣ በነሱ ውስጥ ከነሱ እንዳይወጣ የመፈለግ ግላዊነት ሁለቱን አገናኝቷቸዋል። So እነኚህ መጥፎ ነገር ምንድን ነው? እነኚህ ነገሮች ነገር ግን አሁን እንደ አዲስ የመጣው ምንም ድንበር እንደሌለ ነው። That's why አገሮች የፈረሱት አየህ፣ እስከ ማፍረስ ይሄዳሉ ማለት ምንድን ነው? ቅድም የጀመርኩልህ ሴጣንም ቢሆን ያስታጥቁታል። አንተ ቡድን ሰዎች ናቸው እነኚህ። እነኚህ ኃይሎች የግላቸውን ፍላጎት ለማሟላት ይሄንን ነው የምጠቀመው የሚሉት ነገር የለም። እነሱ ግድ የላቸውም። ህወሓትን በደንብ ከኛ በላይ ያውቁታል። አየህ፣ ግን ወደ ግባቸው ሊቆጣጠሩት ይችላሉ። የነሱ አሻንጉሊት ነበረ ላለፉት 27 ዓመታት ሲያዙት የነበረ መንግስት ነበረ። ሶማሊያ ገብቶ የነሱን ጦርነት እየተዋጋ የነሱን ሞት እየሞተ ያለ እንትን ነበር። የማፍረስ አፍራሽ ሆኖ እኮ ሄዷል። ያን ያለ so ይሄንን ምንም ቢሆን ይጠቀማሉ። ልክ ትህነግ ምንም ቢሆን እንደሚጠቀሙ አንተ ከጦርነቱ አጀማመር ጀምሮ ስታየው እንዴት ነው ለአመታት ምሽግ ውስጥ ሆኖ ሲጠብቅህ የነበረው ኃይል ላይ፣ አብሮ ተሰልፎ ሲዋጋ የነበረ ኃይል ላይ እርምጃ ታይተው የማይታወቁ፣ ከአንዳንዶቹ ከ political ተሳትፎ እንኳን የሌላቸው የሽግግር መንግስት ብለው በቀደም የመሰረቱት ስታይ at least ህወሓት ነፍስ ያለው የሚንከላወስ ነገር ነው። ሌላም ሊፈጥሩ ይችላሉ ነፍስ የሌለው ነገር። So ከዚህ መለስ የሚሉት ነገር የለም ለዓላማቸው። እኔ አንዳንድ ጊዜ እንግዲህ ለትግራይ ህዝብ ከሆነ የተነሳው ትህነግ አሁን የትግራይን ህዝብ ከኢትዮጵያ ሰራዊቱ የበለጠ እኮ እያመጣ የሚያስጨፈጭፈው ትህነግ ነው። አየህ፣ ለራሳቸው ህዝብ ከሆነ ጦርነት ስታደርግ እኮ ብዙ ሰው የሚሞትብህ ከሆነ አይ ይህንንስ አላደርግም ትላለህ። ቆይ ሌላ ስትራቴጂ ቀይሳለሁ ትላለህ። አንዲት ነጥብ ለመያዝ ወይም አንድ ፕሮፓጋንዳ ለመንዛትና አንድ ቦታ ለመያዝ በሺዎች የምትቆጠር እየመጣህ እያስጨፈጨፍክ፣ አየህ፣ ይሄ they don't care፣ ለዓላማቸው ነው። ጀግንነት ወይም ጦርነትን ማሸነፍ ከጦርነቱ ምክንያት ነው የሚመነጨው። ብዙ ጊዜ የኛ ኢትዮጵያ እስቲ አገር ወራ ተዋግታ የሚያውቀውን ነገር ንገረኝ። ኢትዮጵያ የሌሎችን አገር ወራ ጦር የመዘዘችበት ጊዜ የለም። የራሷን ወራሪ defend ነው የምታደርገው። እንደገና ደግሞ ይሄንን ነው ኢትዮጵያ ላይ ማድረግ የሚፈልጉት። አየህ፣ ጠጠሮች አሏቸው በየቦታው። በተለይ ደግሞ አመቺ አድርጎላቸዋል። ህወሓት 27 ዓመት ኢህአዴግ ሲያስተዳድር ከፍሎ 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 አመቺ አድርጎላቸዋል። So በየንግግሩ በየመድረኩ የአፍሪካን አንድነት Pan Africanism ሲሰብክ አንገዛም ሲል ያኔ ሌላ ጠጠር ፍለጋ ትሄዳለህ። የተዘጋጁ ጠጠሮች ዋናው ትልቁ ጠጠር ከመሆኑም አልፎ በስሩ ብዙ ጠጠሮች ያሉት ደግሞ ትህነግ ነው። አየህ፣ እዛ ይገባሉ። የኢትዮጵያ ሕዝብ ግን አየህ ከቅኝ ግዛት ጋር ተያይዞ እነሱ አስተሳሰብ ተፈጥሯዊ የሆነውን ባህሪ የያዘና በእነሱ አስተሳሰብ ያልተሞረደ ያልተቃኘ ስለሆነ ስትነካበት አገር የሚለው ይመጣል። አየህ፣ ይህንን ስንጥቅጥቁን ይደፍንና አንድ ይሆናል። ያንን አያውቁትም። ህዝብ ትሰራለህ እንዴ? አሁን ለትህነግ ህዝብ ካልተሰራለት የኢትዮጵያ ህዝብ በትህነግ ስር ሊገዛ ይችላል? ህዝብ እንዳው ልክ እንደ ዘጠኝ ሰዎች አምጥተህ መንግስት እንደ የሽግግር መንግስት እንደምትሰራው ሌሎች ደግሞ ከሌላ ቦታ አምጥተህ ህዝብ የሽግግር ህዝብ ካላመጣህ የኢትዮጵያ ህዝብ ላይ ዝም ብለህ መንግስት ሰርተህ ልትጭን አትችልም፣ ልትጭን አትችልም። ለምሳሌ አሁን ሱዳን የምታመሰው የነሱ እጅ አለበት። ሁለት ተከፍሏል። የሚደግፍ ይሄንን፣ የማይደግፍ ይሄንን። እንደ መንግስት በኢትዮጵያ ታሪክ ውስጥ ለሚመራው ህዝብ እንዲህ የሚጨክን፣ ለሚመራት ሀገር በዚህ ደረጃ ጥላቻ ያለው መንግስት እኔ ተነስቷል ብዬ አላስብም። ወደኋላ ሄደህ የኢትዮጵያን ታሪክ ብትመለከት ነገስታቱ ስልጣናቸው ላይ የሚመጣውን የሚያምፀውን የሚፈፍተውን ብዙ ነገር አድርገዋል። ፈራሄ እግዚአብሔር ያላቸው መሀሪም ናቸው። ሃይማኖታቸውም ላይ የሚመጣውን ብዙ ነገር አድርገዋል። ከዛ ጀምሬ ይሄ ሴት አንተ አገርን ብትወድ እኮ ትንሽ በር ይከፈትልኝ ትላለህ፣ ያውም possibility እያለ። ከዛ ጀመረ። ኢትዮጵያን በብሔር ከፋፈላት። ኢትዮጵያን ባንዲራውን አዋረደ። ኢትዮጵያን የሚለውን ስም ለመጥራት ተጸየፉ። በመጨረሻ ደግሞ ባልተለመደ ሁኔታ የሰረፉትን እንዲበሉ ተፈቀደላቸው። እንግዲህ ምን ያህል እንደወረደ፣ የሀገር ምልክት የሉዓላዊነት ምልክት የነበረውን የአድዋ ድል እንዳወረዱት እሱን አየህ፣ so አፈራርሰውታል። አሁን መቼስ የሚደረገውን ግፍ በአማራ ሕዝብ ላይ ያደረጉትን የፈጸሙትን በየቦታው so ምን ያላደረጉት ነገር አለ?
እና አየህ፣ አንዳንድ ጊዜ መነጋገር ያለብን ምን መሰለህ፣ እንኳን የአንድ ሀገር ሰዎች ሰው ስትሆን የየትም ሀገር የምትናገርበት የጋራ ነጥብ ያስፈልግሃል። ዜግነት ቢለያይ እንደ ሰው ታወራለህ፣ ሰው ሆነ ስለ ሰብአዊነት ታወራለህ። የአንድ ሀገር ዜጋ ስትሆን ደግሞ እንደ ሀገር ታወራለህ። ግድ የፈለገችውን ትሁን ካልክ አየህ፣ ይሄ ከሴጣን በቃ አጥፍቼ እጠፋለሁ እያልክ እኮ ነው። ይሄ ከዛ ሁሉ የከፋ ነው። የኢትዮጵያ ትልቁ አሁን ችግር በግለሰብም ደረጃ በፖለቲካ ፓርቲም ደረጃ የብሔር ቡድንም በለው ደረጃ ትልቁ እንትን ችግር ምን መሰለህ? ለኔ ካልሆነ መንግስት ይፍረስ፣ ለኔ ካልሆነ ሀገር ይጥፋ፣ ለኔ ካልሆነ ባንዲራው የምትል ከሆነ ይሄ አስተሳሰብ አንዳንድ የፖለቲካ ድርጅቶችም የሚያወጡትን መግለጫ ስትመለከት፣ የሽግግር መንግስት የሚሉትንም ስትመለከት፣ የሽግግር መንግስት ስትል ከየት ወዴት ነው የምትሻገረው? የነበረውን እኮ consider ማድረግ አለብን እንዴ። ይሄንን address ሳታድርግ ያለውን የህወሓትን የትህነግን አባል ይዘህ እንዴት ነው ሽግግር መንግስት የምታስበው? ከብትን የሚገል እና እንትን የሚል ቡድን ለህይወት ለማስቀጠል እንደሚሰሩ ታውቃለህ። So መግባባት ካለብን የፖለቲካ ልዩነት ይኖረን አንድ ሀገር ነው ያለን። እዛ ላይ ያንን ካልተቀበልክ መነጋገር አትችልም። ያንን መቀበል አለብህ። የተፈጸመውን ግፍ መቀበል አለብህ። ይሄ ጦርነት የተጀመረው ኢትዮጵያን ሲጠብቁ የነበሩ ሁለቴ የሞቱ፣ ባለፈው ልጁን ይዞ ያኔ የተጨፈጨፈው ሰሞን ለዚች ሀገር እኔ ሁለቴ እንደሞተ ነው የምቆጥረው። አሁን ትላንት ነው ከትላንት ወዲያ እንደገና ጦርነት ላይ ልጁን ትቶ የተሰዋ ወታደር የሰሜን እዝን ሲመቱ ልጁን ይዞ ተረፈ። አሁን ሞተ እንደገና። ሁለቴ ነው የሞቱት እነኚህ ሰዎች። እነሱ ይሄንን መናገር እየተጸየፉ ስለ ኢትዮጵያ ያወራሉ። እና እኔ እነኚህ ሰዎች ላዳምጣቸውም አልፈልግም personally።